ለሰው ልጅ አደገኛ ገዳይ ስለሆኑ የተዘጉ ቦታዎች። በዛሬ ቪዲዮ ደግሞ ለ10 ደቂቃ እዛ አካባቢ ብትቆዩ እንኳን ሕይወታችሁን አደጋ ውስጥ የሚከቱ፣ እጅግ መርዛማ በመሆናቸው ማንም እንዲገባባቸው የማይፈቀዱ ሶስት ቦታዎች የምናይ ይሆናል። Subscribe ካላደረጋችሁ እያደረጋችሁ እስከ መጨረሻው ተከታተሉ። ሶስተኛ፣ በመጀመሪያው የዓለም ጦርነት ጊዜ በፍራንስ ላይ ተጥለው በነበሩ መርዛማ ጋዞችና ፍንዳታዎች ይህ አካባቢ እስካሁን መርዛማ ነው። በዚህ ጦርነት ወቅት 1 ሚሊዮን ወታደሮች ሞተዋል እና በሺዎች የሚቆጠሩ ደግሞ ቆስለዋል። በዚህ አካባቢ አፈር ውስጥ እስካሁን ድረስ ተጠምደው ያልፈነዱ ቦምቦች፣ መርዛማ ኬሚካሎች ልክ እንደ አርሴኒክ እና ሜርኩሪ ስለተሞላ እስካሁን ድረስ መሬቱ መርዛማ ነው። በዚህ አካባቢ እጽዋቶች ማደግ አይችሉም፣ እንስሳቶቹም እዚህ አካባቢ አይደርሱም። ጦርነቱ ሲያበቃም የፈረንሳይ መንግስት አካባቢው በጣም መርዛማ በመሆኑ ማንም እንዳይገባበት በአጥር ከልሎታል። በዚህ አካባቢ የሚኖሩ ሰዎች እና ገበሬዎች ሲቆፍሩ የጋዝ ቦምቦች፣ ጥይቶችንና መሳሪያዎችን ያገኛሉ። አንዳንዶች ይህ ቦታ የከርሰ ምድር ውሃን ሊበክል እንደሚችል ይናገራሉ። ጥናቶች እንደሚያሳዩትም ይህ መሬት አገልግሎት ላይ የሚውለው ከ100 ዓመት በኋላ ነው። በሁለተኛ ላይ ደግሞ በእባብ የተሞላው አይስላንድ አለ። የሚገኘውም በብራዚል ሲሆን በሺዎች የሚቆጠሩ ወርቃማ ቀለም ያላቸው እባቦች መገኛ ነው። የእባቦቹም መርዝ በሰዓታት የመግደል አቅም አለው። በየአንድ ስኩዌር ሜትር ርቀቱ አንድ እባብ ይገኛል። ለዚህም ነው ይሄ ቦታ በዓለም ላይ አደገኛው ቦታ የተባለው። በጎን በኩል ደግሞ እነዚህ መርዛማ እባቦች መርዛቸው ለመድኃኒትነት ይጠቀሙባቸዋል። ልክ እንደ ደም ግፊት፣ የደም መርጋት ለመከላከል የእባቦቹ መርዝ ብዙ አስተዋጽኦ አለው። በአደገኛነቱም ምክንያት በብራዚል መንግስት ለተመራማሪዎች ብቻ ነው መግባት የሚፈቀደው። አንደኛ፣ በ1974 በቻይና የሚገኙ ገበሬዎች በሺዎች የሚቆጠሩ እነዚህ የሰው ቅርጽ ያላቸውን ሐውልቶች ያገኛሉ። እነዚህም ሐውልቶች መሳሪያ የያዙ ሲሆን መሳሪያቸውም እስካሁን ከ2200 ዓመት በኋላ እንኳን ስለት አለው። ይህም ጥንታዊ ቦታ ተደብቆ ነው የኖረው። በተጨማሪም አንዳንድ የቻይና መዛግብት ላይ ይህ ቦታ በመርዛማ በሜርኩሪ ፈሳሾችና ወጥመዶች የተሞላ እንደሆነ ተጽፏል። ይህም መረጃ ትክክል መሆኑን ተመራማሪዎች አግኝተውታል። እነሱም ውስጥ መርዛማ የሜርኩሪ ፍሳሽ እንዳለ ተናግረዋል። ይህም የቻይና ታሪካዊ ቦታ ለመገንባት 38 ዓመት ወስዶበት ነበር። ይህንንም ለመስራት በ700 ሺህ ሰዎች እንደሆነ የተሰራው እና ብዙዎቹም የነገስታቶቹን ሚስጥር ለመጠበቅ እና የግንባታውን ሚስጥር ለመጠበቅ ብዙዎቹ ሰራተኞች በሕይወት እያሉ እንደተቀበሩ ታሪኩ ያሳያል። እስካሁን ይህ ቦታ አልተከፈተም። እናንተስ የትኛው ቦታ አስገረማችሁ? ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ በሌላ ቪዲዮ እስክንገናኝ ሰላም ቆዩ።